አስቸኳይ ጥሪ ለኢትዮጵያ ሕዝብ ይድረስ። ለኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ዋሽንግተን ዲሲ አሜሪካ፣ አምስተርዳም ኒዘርላንድ፣ ለኦሮሚያ ሚዲያ ኔትወርክ ዋሽንግተን ዲሲ አሜሪካ። በሰላም ሊመለስልን ያልቻለውን ነጻነታችንን በተፈለገው የኃይል እርምጃ ለማስመለስ የቀረበ ጥሪ።
ጀነራል ገዳይ ኒሻን ያሰረ፣ ማጆር ማራኪ የተከበረ፣ ማጆር ማራኪ።
የኢትዮጵያ ሕዝብ ካለፉት 5 ዓመታት ከስህተታቸውና ግፋቸው ይማሩ ይሆናል ብሎ የታገላቸው ህዝባዊ ወያኔ ሓርነት ትግራይ ሐምሌ 29 ቀን 2008 ዓ.ም ሁል ጊዜ በሚያደርጉት የሌብነት ዘዴ የሶሮቃንን ሳንጃን በሮች በሌሊት በማለፍ በራሳቸው ካድሬዎች ተነሳስቶ እንዲጠበቅ በማድረግ ጨፍጭፎ ለመጨረስ ዘመቻ ጀምረዋል። የዘመቻው ዓላማ የራስ ምታት የሆነባቸውን የጎንደር ህዝብ ማስደንገጥና በሀገሪቱ የተቀጣጠለውን ትግል ማስቆም ነበረ። ዳሩ ግን ሚስማር ሲመቱት ይጠብቃል ሆነና ጀግናው የጎንደር ከተማ ህዝብም በጠቅላላ በመውጣት እነዚህን ወንጀለኞች ወጥሮ በመያዝ የዙሪያ ወገኖችን በመጠበቅ ላይ ይገኛል። የክልል አድማ በታኝ ፖሊሶችና ሚሊሻዎች የወገናችሁ መጨፍጨፍ ተፈጥሯችሁን እያሟገተው የዚህን ጨካኝ አፋኝ የአንድ ገዢ አናሳ ቡድን ትዕዛዝ ከምንም ባለመቁጠር ጎናችን በመቆማችሁ እጅግ በጣም እናመሰግናለን። ለጊዜው ለእኛም ትልቅ ኃይል ነበረም። ውድ የኢትዮጵያ ወገናችን ሆይ፣ እንደምታዩት እኛን የገጠመን ትግል በማንኛውም ዓለም እንደሚከሰተው በጨቋኝ መንግስትና በተጨቋኝ ህዝብ ተብሎ በሚጠራ መካከል ሳይሆን በአንድ ዘራችሁን በማጥፋት የበላይ ሆኜም ልግዛ በሚል ጎሳ እና ፍዳው አላልቅ ባለው ሌላው የኢትዮጵያ ህዝብ መካከል ነው። ለዚህም ይህ በትግራይ ተዋጊ ብቻ በጎንደር የከፈቱት ጦርነት ማስረጃ ሲሆን አሁንም ተጨማሪ የትግራይ ተዋጊዎች ብቻ በማዘጋጀት አንደኛ የተንቤን ሰቆጣም ላሊበላን መንገድ በመጠቀም ከአራሱ ላስታ በመነሳት በበለሳ ወደ ደቡብ ጎንደር ከዚያም ወደ ምዕራብና ምስራቅ ጎጃም፣ ሁለተኛ አሁንም ይህን የተንቤን ሰቆጣ ላሊበላ ዓለም ከተማ መንገድ በመጠቀም በሙኩጡሪ ወደ ሰላሌ፣ ሶስተኛ የደሴ አዲስ አበባ መንገድ በመጠቀም ወደ ሰሜን ሸዋ በማስገባት አማራውን ከተቆጣጠርን ሌላውን ሰፊ የኦሮሞና የደቡብ ኢትዮጵያን ህዝብ አሁን ባለው በሚንቀሳቀሰው ትንሽ ኃይል መቆጣጠር እንችላለን የሚል ንቀትና እብሪታቸውን ሰንቀው ለመንቀሳቀስ እየተዘጋጁና እየተንቀሳቀሱ እንደሆነ መረጃው ደርሶናል። አይሆንም ብሎ ማሰብ የዋህነት ነው። ይኸው በጎንደር ጀምረውታል። ውድ የኢትዮጵያ ወገናችን ሆይ፣ ይህ የጥፋት እቅድ የታቀደው ከ5 ሚሊዮን ህዝብ ለ95 ሚሊዮን ህዝብ ነው። ለዚህ ደግሞ የህሊናና ሆድ እስረኞችን እንደ አቶ ኃይለማርያም ደሳለኝና መሰሎቻቸውን በመጠቀም ነው። የሚያሳዝነው ደግሞ 5 ሚሊዮን ለ10 ፈላጭ ቆራጭና በእነሱ ዙሪያ ላሉ ቢበዛም 10,000 እንኳን ለማይሞሉ በመጠቀሚያ መደላደልነት ለሚያገለግሉ ሰዎችም ጭምር ነው። መላው የኢትዮጵያ ህዝብም እነዚህ መጠቀሚያ መደላደያ የሆኑትንና መላው የትግራይ ወገኖቹን በተለያየ ጊዜም በመካከል በመግባት ለሰላም እንዲታገሉ ካልቻልኩ ራሱን ለይቶ ብቸኝነታቸውን እንዲያሳያቸው በተለያየ መንገድ ለምኗል። ይህንን ልመና ግን አልሞከሩም። ጭራሽ ይባስ ብለው የነሱ ልጆች መንፈስ እንደሆኑ በመንገር የስነ ልቦና ጦርነት በማካሄድ ይስቁብናል፣ ያዋርዱናል። በመሆኑም ያተረፍነው ውርደትና እልቂት ብቻ ሆኗል። የ25 ዓመት የሰላማዊ ሰልፍ ጥረታችንም ከንቱና ውጤት የማያመጣ መሆኑን የኛ ተወካዮች ተነግሮናል። ስለዚህ አሁን ምንድን ነው የምንጠብቀው? እንደዚህ እየነጣጠሉ እስኪጨርሱን ካሁን በኋላ በንግግር መልስ መጠበቅ የዋህነት ሞኝነትም ነው። ወደድንም ጠላንም ምርጫው አንድ ብቻ ነው። እነሱ ወደ ፈለጉት የኃይል እርምጃ በመግባት ነጻነትን ማስመለስ። የተበላሸን አሳን ከባህር ማስወገጃ መንገዱ አንዱ ነው፣ የባህር ውሃ ማስወገድ። ውድ የኢትዮጵያ ሕዝብ ወገናችን ሆይ፣ ትዕግስት የወለደው ቁጭት ውጤቱ አመርቂ ነው።
አትጠራጠርም። ስለዚህ ሳናመነታ ሁላችንም በያለንበት በሚከተለው መሰረት እርምጃችንን እንድንጀምር ጥሪ እናስተላልፋለን። አንደኛ፣ በአማራ ክልል የምንገኝ ኢትዮጵያውያን ከትግራይ በደሴ ወደ አዲስ አበባ፣ ሁለተኛ ከወልዲያ ወረታ፣ ከሽሬ ጎንደር፣ ከሁመራ ጎንደር፣ ከመተማ ጎንደር ያሉ መንገዶችን አሁን ጎንደር ዙሪያውን እንደተዘጋው በየመንደሩ ያላችሁ ወገኖች ሁሉ በጠቅላላው በመውጣት በድንጋይ በእንጨት መተላለፊያውን በመዝጋት የህዝባዊ ወያኔ ሓርነት ትግራይን እንቅስቃሴ እናስቆመው። ሁለተኛ፣ የአፋር ወገኖቻችን ከትግራይ መቀሌ፣ ከዊሃ፣ በሸሂት፣ አፍዴራ፣ አሳይታ የሚወስደውን በጠቅላላ በመውጣት በድንጋይ በእንጨት መተላለፊያውን በመዝጋት የህዝባዊ ወያኔ ሓርነት ትግራይ እንቅስቃሴን እናስቆመው። ሶስተኛ፣ መላው በሰራዊትነት ተቀጥራችሁ እያገለገላችሁ ያላችሁ የኢትዮጵያ ውድ ልጆች እናንተም የተቀጠራችሁለት የ10 ግፈኛ የትግራይ ባለስልጣናትን ከኛ የወጡ ህሊና ቢስና ሆዳደር ምቾታቸውን ልትጠብቁና የትግራይ ቅኝ ገዥነትን ልታረጋግጡ አለመሆኑን ልንነግራችሁ የሚገባ አይደለም። ስለዚህም ቢቻል በውስጣችሁ በአዛዥነትና በሰላይነት የተጫኑባችሁን የበላይ አዛዦቻችሁን ለይታችሁ የጦር እርምጃ በመውሰድ ተባበሩን። አለበለዚያም ነገም እውነታውን ስትረዱትና ስትመለሱ አሁንም ወንድሞቻችን እህቶቻችን መንታ መንገድ ሆናችሁ ውስጥ ስሜታችሁ ከኛ ባላነሰም እየተጎዳ ስለምናይ ነገም ስለምታስፈልገን እንዳትሞቱብን ተለይታችሁ በቤት ቆዩልን። አራተኛ፣ መላው የኢትዮጵያ ሕዝብ ከሰላም ጥያቄያችን እያተረፍን ያለነው እስራት፣ ግርፋት፣ ሞትና ዘራችንን ማጣት በመሆኑ እዚህ ላይ ይብቃ ብለን እንወስን። በመሆኑም ራሳችንን ለመከላከል የምንወስደው እርምጃ ተፈጥሯዊም ሕጋዊም ነው። ስለዚህም የኢትዮጵያ ሕዝብ ጥሪያችንን ተቀብለን ከጎናችን እንድትቆም እንጠይቃለን። ድል ለኢትዮጵያውያንና ለኢትዮጵያ። ከሰላምታ ጋር መላው የጎንደር አማራና ኢትዮጵያውያን ወገኖቻችሁ ከጎንደር።
ሰክራለች፣ አይ በቀልባ ታብዳለች፣ ሰክራለች፣ ድመት እንድትመጣ ትገላገላለች። ኧረ በለው። አይቶ ነው አስተውሎ ነው ገምቶ ነው መውረድ ይቸግር የለም ወይ ሬሳ መራመድ። ኧረ በለው ስንቅ ሳይኖረው የአንድ ቀን ራት በማድሮ ገዳይ የአገሩን ጠላት ወድቄ ልግባ ሳይበላኝ አውሬ እኔ እነግርሻለሁ ኢትዮጵያ ሀገሬ ወዳየ ማለት ኢጣሊያ ፋሽስት ወረረለት ሬሳው ተርፎ ጅብ የበላለት ቀን እያለፈ ይመስላል ተረት ወርቅና ብሩን በልቡ ንቆት በዚያ ቁልቁለት በዚያ ደፋታ በአንድ እጁ ጥይት በአንድ እጁ ቃታ የአገሩን ጠላት ትጥቅ እያስፈታ ለዓይን አሳቻ ሳዩት ኮሳሳ ሲቆጣ ነብር ይሄዳል ጋመታ እንኳን ለጠላት ለነብር አይሳሳ ጠላት ከባድ ያየው እግረ ቀጭን እንደሰሳ ልበ ሙሉ እንዳንበሳ።
ብቻም በጎንደር የከፈቱት ጦርነት ማስረጃ ሲሆን አሁንም ተጨማሪ የትግራይ ተዋጊዎች ብቻ በማዘጋጀት አንደኛም የተንቤን ሰቆጣም ላሊበላን መንገድ በመጠቀም ከአራሱ ላስታ በመነሳት በበለሳ ወደ ደቡብ ጎንደር ከዚያም ወደ ምዕራብና ምስራቅ ጎጃም፣ ሁለተኛ አሁንም ይህን የተንቤን ሰቆጣ ላሊበላ ዓለም ከተማ መንገድ በመጠቀም በሙኩጡሪ ወደ ሰላሌ፣ ሶስተኛ የደሴ አዲስ አበባ መንገድ በመጠቀም ወደ ሰሜን ሸዋ በማስገባት አማራውን ከተቆጣጠርን ሌላውን ሰፊ የኦሮሞና የደቡብ ኢትዮጵያን ሕዝብ አሁን ባለው በሚንቀሳቀሰው ትንሽ ኃይል መቆጣጠር እንችላለን የሚል ንቀትና እብሪታቸውን ሰንቀው ለመንቀሳቀስ እየተዘጋጁና እየተንቀሳቀሱ እንደሆነ መረጃው ደርሶናል። አይሆንም ብሎ ማሰብ የዋህነት ነው። ይኸው በጎንደር ጀምረውታል። ውድ የኢትዮጵያ ወገናችን ሆይ፣ ይህ የጥፋት እቅድ የታቀደው ከ5 ሚሊዮን ሕዝብ ለ95 ሚሊዮን ሕዝብ ነው። ለዚህ ደግሞ የህሊናና ሆድ እስረኞችን እንደ አቶ ኃይለማርያም ደሳለኝና መሰሎቻቸውን በመጠቀም ነው። የሚያሳዝነው ደግሞ 5 ሚሊዮን ለ10 ፈላጭ ቆራጭና በእነሱ ዙሪያ ላሉ ቢበዛም 10,000 እንኳን ለማይሞሉ በመጠቀሚያ መደላደልነት ለሚያገለግሉ ሰዎችም ጭምር ነው። መላው የኢትዮጵያ ሕዝብም እነዚህ መጠቀሚያ መደላደያ የሆኑትንና መላው የትግራይ ወገኖቹን በተለያየ ጊዜም በመካከል በመግባት ለሰላም እንዲታገሉ ካልቻልኩ ራሱን ለይቶ ብቸኝነታቸውን እንዲያሳያቸው በተለያየ መንገድ ለምኗል። ይህንን ልመና ግን አልሞከሩም። ጭራሽ ይባስ ብለው የነሱ ልጆች መንፈስ እንደሆኑ በመንገር የስነ ልቦና ጦርነት በማካሄድ ይስቁብናል፣ ያዋርዱናል። በመሆኑም ያተረፍነው ውርደትና እልቂት ብቻ ሆኗል። የ25 ዓመት የሰላማዊ ሰልፍ ጥረታችንም ከንቱና ውጤት የማያመጣ መሆኑን የኛ ተወካዮች ተነግሮናል። ስለዚህ አሁን ምንድን ነው የምንጠብቀው? እንደዚህ እየነጣጠሉ እስኪጨርሱን ካሁን በኋላ በንግግር መልስ መጠበቅ የዋህነት ሞኝነትም ነው። ወደድንም ጠላንም ምርጫው አንድ ብቻ ነው። እነሱ ወደ ፈለጉት የኃይል እርምጃ በመግባት ነጻነትን ማስመለስ። የተበላሸን አሳን ከባህር ማስወገጃ መንገዱ አንዱ ነው የባህር ውሃ ማስወገድ። ውድ የኢትዮጵያ ሕዝብ ወገናችን ሆይ፣ ትዕግስት የወለደው ቁጭት ውጤቱ አመርቂ ነው፣ አትጠራጠርም። ስለዚህም ሳናመነታም ሁላችንም በያለንበት በሚከተለው መሰረት እርምጃችንን እንድንጀምር ጥሪ እናስተላልፋለን። አንደኛ፣ በአማራ ክልል የምንገኝ ኢትዮጵያውያን ከትግራይ በደሴ ወደ አዲስ አበባ፣ ሁለተኛም ከወልዲያ ወረታ፣ ከሽሬ ጎንደር፣ ከሁመራ ጎንደር፣ ከመተማ ጎንደር ያሉ መንገዶችን አሁን ጎንደር ዙሪያውን እንደተዘጋው በየመንደሩ ያላችሁ ወገኖች ሁሉ በጠቅላላው በመውጣት በድንጋይ በእንጨት መተላለፊያውን በመዝጋት የህዝባዊ ወያኔ ሓርነት ትግራይን እንቅስቃሴ እናስቆመው። ሁለተኛ፣ የአፋር ወገኖቻችን ከትግራይ መቀሌ፣ ከዊሃ፣ በሸሂት፣ አፍዴራ፣ አሳይታ የሚወስደውን በጠቅላላ በመውጣት በድንጋይ በእንጨት መተላለፊያውን በመዝጋት የህዝባዊ ወያኔ ሓርነት ትግራይ እንቅስቃሴን እናስቆመው። ሶስተኛም፣ መላው በሰራዊትነት ተቀጥራችሁ እያገለገላችሁ ያላችሁ የኢትዮጵያ ውድ ልጆች፣ እናንተም የተቀጠራችሁለት የ10 ግፈኛ የትግራይ ባለስልጣናትን ከኛ የወጡ ህሊና ቢስና ሆዳደር ምቾታቸውን ልትጠብቁና የትግራይ ቅኝ ገዥነትን ልታረጋግጡ አለመሆኑን ልንነግራችሁ የሚገባ አይደለም። ስለዚህም ቢቻል በውስጣችሁ በአዛዥነትና በሰላይነት የተጫኑባችሁን የበላይ አዛዦቻችሁን ለይታችሁ የጦር እርምጃ በመውሰድ ተባበሩን። አለበለዚያም ነገም እውነታውን ስትረዱትና ስትመለሱ አሁንም ወንድሞቻችን እህቶቻችን መንታ መንገድ ሆናችሁ ውስጥ ስሜታችሁ ከኛ ባላነሰም እየተጎዳ ስለምናይ ነገም ስለምታስፈልገን እንዳትሞቱብን ተለይታችሁ በቤት ቆዩልን። አራተኛ፣ መላው የኢትዮጵያ ሕዝብ ከሰላም ጥያቄያችን እያተረፍን ያለነው እስራት፣ ግርፋት፣ ሞትና ዘራችንን ማጣት በመሆኑ እዚህ ላይ ይብቃ ብለን እንወስን። በመሆኑም ራሳችንን የኢትዮጵያ ሕዝብ ካለፉት 5 ዓመታት ከስህተታቸውና ግፋቸው ይማሩ ይሆናል ብሎ የታገላቸው ህዝባዊ ወያኔ ሓርነት ትግራይ ሐምሌ 29 ቀን 2008 ዓ.ም ሁል ጊዜ በሚያደርጉት የሌብነት ዘዴ የሶሮቃንን ሳንጃን በሮች በሌሊት በማለፍ በራሳቸው ካድሬዎች ተነሳስቶ እንዲጠበቅ በማድረግ ጨፍጭፎ ለመጨረስ ዘመቻ ጀምረዋል። የዘመቻው ዓላማ የራስ ምታት የሆነባቸውን የጎንደር ህዝብ ማስደንገጥና በሀገሪቱ የተቀጣጠለውን ትግል ማስቆም ነበረ። ዳሩ ግን ሚስማር ሲመቱት ይጠብቃል ሆነና ጀግናው የጎንደር ከተማ ህዝብም በጠቅላላ በመውጣት እነዚህን ወንጀለኞች ወጥሮ በመያዝ የዙሪያ ወገኖችን በመጠበቅ ላይ ይገኛል። የክልል አድማ በታኝ ፖሊሶችና ሚሊሻዎች የወገናችሁ መጨፍጨፍ ተፈጥሯችሁን እያሟገተው የዚህን ጨካኝ አፋኝ የአንድ ገዢ አናሳ ቡድን ትዕዛዝ ከምንም ባለመቁጠር ጎናችን በመቆማችሁ እጅግ በጣም እናመሰግናለን። ለጊዜው ለእኛም ትልቅ ኃይል ነበረም። ውድ የኢትዮጵያ ወገናችን ሆይ፣ እንደምታዩት እኛን የገጠመን ትግል በማንኛውም ዓለም እንደሚከሰተው በጨቋኝ መንግስትና በተጨቋኝ ሕዝብ ተብሎ በሚጠራ መካከል ሳይሆን በአንድ ዘራችሁን በማጥፋት የበላይ ሆኜ ልግዛ በሚል ጎሳ እና ፍዳው አላልቅ ባለው ሌላው የኢትዮጵያ ሕዝብ መካከል ነው። ለዚህም ይህ በትግራይ ተዋጊ
የኢትዮጵያ ጀግኖች እንኳን ወንዶቹ ይጋደላሉ ወይዛዝሮቹ። በለው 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 በለው። ተው ተው ተው። በዚያ ቁልቁለት በዚያ ደፋታ በአንድ እጁ ጥይት በአንድ እጁ ቃታ የአገሩን ጠላት ትጥቅ እያስፈታ ለዓይን አሳቻ ሳይሉት ኮሳሳ ሲቆጣ ብርጌዳ እንደ አንበሳ። ተው ተው ተው፣ ኧረ ተው ጀግና ምንድነው መላው?
አስቸኳይ ጥሪ ለኢትዮጵያ ሕዝብ ይድረስ። ለኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ዋሽንግተን ዲሲ አሜሪካ፣ አምስተርዳም ኒዘርላንድ፣ ለኦሮሚያ ሚዲያ ኔትወርክ ዋሽንግተን ዲሲ አሜሪካ። በሰላም ሊመለስልን ያልቻለውን ነጻነታችንን በተፈለገው የኃይል እርምጃ ለማስመለስ የቀረበ ጥሪ።